እንግዳ ማረፊያዎች አሉ። እነዚህ እንግዳ ማረፊያዎችን የኔ ላርግ ብላችሁ የምታስቡ የራሳችሁ ልታደርጉ ትችላላችሁ። ትንሽ እንተያይ በሚል ነው። ቲክቶክ ላይም ዩቲዩብ ላይም live የምትመለከቱን ሰዎች እንዴት ናችሁ? ሰላም ነው ወይ? አማን ነው ወይ? ባላችሁበት ሰላማችሁ ከሁላችሁ ጋር እንዲሆን እየተመኘው፣ በየት አካባቢ ላይ እንግዳ ማረፊያ፣ ቆንጆ እንግዳ ማረፊያ ትፈልጋላችሁ? በስልካችን ታገኙናላችሁ። በስልካችን 11 81 44 36 59 59 ታገኙናላችሁ። ዛሬ እንግዲህ የማካፍላችሁ በጣም ቆንጆ የሆኑ ቤቶችን ነው። ልክ አሁን ለምሳሌ ይሄ የምትመለከቱት ሙሉ ግቢ የሆነ እንግዳ ማረፊያ ከፈለጋችሁ ሙሉ ግቢዎች እንደዚህ ውብ ሆኖ የተሰሩ ቪላ ቤቶች፣ G+1 ኦች ቦሌ ላይ፣ ቦሌ ሆምስ ላይ፣ ሚኒስቴሮች ሰፈር፣ ቤቴል፣ ለቡ የተለያዩ አካባቢ ላይ ልታገኙ ትችላላችሁ። አፓርትመንት ደግሞ እዛው ቦሌ ላይ 22፣ 4 ኪሎ፣ ፒያሳ እነዚህ አካባቢ ላይም ልታገኙ ከወደዳችሁ የምትፈልጉ ከሆነ ልታገኙ ትችላላችሁ። አብሮነታችሁ እስከ መጨረሻ ከኛ ጋር እንዲሆን ሰላም ብለናል። ቦሌ አካባቢ ላይም አለ፣ ሞልቷል። የምትፈልጉት አይነት እንግዳ ማረፊያዎች። በነገራችን ላይ ኤርሚ ዘ ኢትዮጵያ ቴሌግራማችን ነው። ኤርሚ ዘ ኢትዮጵያ ቴሌግራማችን ነው። ቴሌግራማችን ላይ ብትገቡ ራሱ በደንብ በፎቶዎች ልታገኙ ትችላላችሁ። ይሄ በቪዲዮ የምትመለከቱት እንግዳ ማረፊያ ነው። እንደዚህ የሚመሳሰሉ እንግዲህ ይሄ መለስተኛ ብለን የያዝነው እንግዳ ማረፊያ ነው። በጣም luxury የሚባሉ ብዙ አሉ። ይቅርታ ይደረግልን፣ ገና ሳንጀምር ጠማን። ስለዚህ እነዛን ማግኘት ከወደዳችሁ ታገኛላችሁ። ይሄ አምስት መኝታ ክፍል አለው። የምትመለከቱት ነው የሚመስለው። በእንግዳ ማረፊያ ተከራይታችሁ የራሳችሁ ልታደርጉ ትችላላችሁ። እዚህ ጋር አፓርትመንት የምትመለከቱትም እንደዚሁ ይሄ ካሳንችስ ላይ የሚገኝ ነው። አንዳንድ ደግሞ luxury standard አፓርትመንት የምትፈልጉ ከሆነ አፓርትመንት ብቻ ለምሳሌ ይሄ ራሱ ይሄ እንለፈውና Playlist ኣችን ላይ ገብታችሁ ራሱ guest house ላይ ብትገቡ በደንብ ውብ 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 የሆኑ ቤቶች ታገኛላችሁ። የአሁንም ቆየት ያሉም እንድትመለከቱ ብዙ ስለሆነ ለምሳሌ እንደዚህ አይነት አፓርትመንቶች በጣም ጽድት ያሉ አፓርትመንት ልታዩ ትችላላችሁ። Thank you ነው፣ እናመሰግናለን። ቲክቶክ ላይም የምትመለከቱትን ነው የሚመስለው። ይሄ የምትመለከቱት ከ screen ኑ ላይ የማጋራችሁ እንዲሁም እዚህ screen ላይ የምትመለከቱት luxury standard ነው፣ አፓርትመንት ነው። ሁለት kitchen ያለው open የሆነ kitchen አለው፣ እንዲሁም local kitchen አለው። ግን ሌላዎች ባካፍላችሁ ለምሳሌ እንደዚህ አይነት ቤትም ከፈለጋችሁ ይሄ የምትመለከቱት ባለ አንድ መኝታ ክፍል ነው። ይሄ ባለ አንድ መኝታ ትንሽ ጠበብ እናርገው። ባለ አንድ መኝታ ክፍል አፓርትመንት ነው ይሄ የምትመለከቱት። እዚህ ጋርም እየተመለከታችሁ ያላችሁት ከታች ለርግነቱ luxury standard አፓርትመንት ነው። ይሄ የምትመለከቱት ቆንጆ ሆኖ የተዘጋጀ ነው። ምርጥ ስፍራ ላይ ይገኛል። ባለ አንድ መኝታ 60 ነው የሚባለው፣ 80 ነው የሚባለው። ስቱዲዮ ከፈለጋችሁ ግን ስቱዲዮ ከፈለጋችሁ 60 የሚባል ቆንጆ አፓርትመንት። አሁን ይሄ ስፋቱም እንደምትመለከቱት ባለ አንድ አይመስልም። ለዛ luxury የሆነ ስለሆነ በጣም thank you። ቲክቶክ ላይም tap tap ለምታደርጉ፣ ዩቲዩብ ላይ like እንድታደርጉ ግን እንጋብዛችኋለን። Like ቪዲዮችን እንድታደርጉ። የምትመለከቱት view ነው ያለው። በጣም ምርጥ ሆኖ የተዘጋጀ ባለ አንድ መኝታ ነው። ስቱዲዮን ላሳያችሁ እችላለሁ። ስቱዲዮ ለምሳሌ ይኸው ስቱዲዮ፣ ይሄ ስቱዲዮ ነው። ስቱዲዮ ነው የምታዩትን የሚመስለው ሶፋውን የምታዩበት space simplicity ያለው ነው። ይኸው አንድ አልጋ አለው፣ መታጠቢያ ቤት አለው። ይሄ 60 ነው የሚባለው minimum ለኪራይ የቀረቡት ለአንድ ወር እንደሆነ እንድታውቁ ነው። እንደዚህ አይነት ያማሩ ከፈለጋችሁ ይኸው እንደዚህ ውብ አፓርትመንት ስታንዳርዳቸው በጣም ቆንጆ የሆነ ቦሌ ላይ የሚገኝ ነው። ቦሌ ላይ እዚህ በ comment ላይ ያስቀመጣችሁልኝ ቦሌ ላይ የሚገኝ አፓርትመንት ነው። በጥሩ ሁኔታ የተዘጋጀ ነው። ያው ካሜራውን detail ሲያደርግ እንግዲህ እንደዚህ ልትሉ ነው ማለት ነው። ማለታቸው አይቀሬ ጉዳይ ነው። እዚህ ጋር የምትመለከቱት እየተመለከታችሁ ያላችሁት ራሱ ቦሌ ላይ የሚገኝ ነው። ምናልባት ለቲክቶክ ሰላም ነው፣ እንዴት ነው? አማን ናችሁ ወይ? ቡዜ አማነ። እዚህ screen ላይ የምትመለከቱት ቦሌ አካባቢ ላይ የሚገኝ ነው። ሌላ ስፍራዎች ላይ የምትፈልጓቸው አይነት እንግዳ ማረፊያዎች አሉ። በጣም ቆንጆ ጽድት ብለው የተሰናዱ። የት አካባቢ ነው የምትፈልጉት እናንተ? ቦሌ ላይ የምትፈልጉ፣ 22 የምትፈልጉ የት አካባቢ ላይ ነው የምትፈልጉት? ልክ እንደዚህ አይነት ቤቶችን ያው የምትፈልጉ ከሆነ ያው ማየት ነው። በጣም ያማሩ ውብ አፓርትመንቶችን ማግኘት ከፈለጋችሁ ለእንግዳ ማረፊያ ጊዜው ስለሆነ ይኸው እንድታገኙ እንጋብዛችኋለን። መግዛት፣ መሸጥ፣ መከራየት የምትፈልጉትም ካለ እንድታሳውቁን እንጋብዛችኋለን። ግን ዛሬ ልነግራችሁ የወደድኩት እንግዳ ማረፊያዎችን የራሳችሁ ማድረግ ለምትፈልጉ፣ በቅንጦት እንግዲህ ማረፍ ለምትወዱ ሰዎች በየትኛውም አካባቢ፣ በነገራችን ላይ በኮንዶሚኒየም ደረጃም እንግዳ ማረፊያ አለ። ባለ አንድ መኝታ የሆነ 45 ሺህ ብር፣ ስቱዲዮ 40 ሺህ ብር አለ። እንዲሁም አፓርትመንት 50 ሺህ ብር የሚባሉ አሉ። ግን ስታንዳርዳቸው ከፍ ያለ ሲሆን እንደምታዩት ከፍ ያለ ዋጋ ይኖራቸዋል። አካባቢያቸው ራሱ በተቀያየረ ቁጥር በተመሳሳይ ሁኔታ ዋጋውም እንደዛው መቀያየሩ አይቀሬ ጉዳይ ነው። ሀሳብ አስተያየት ካላችሁ ግን እንድታስቀምጡ እየጋበዝኳችሁ፣ ቲክቶክ ላይም ሰላም ነው። Join ማድረግ ከፈለጋችሁ join እንድታደርጉን እንጋብዛችኋለን። ከኛ ጋር መሆን ካሰባችሁ ምን አለ ምን አለ ያላችሁንም ትነግሩናላችሁ። ስለዚህ ያላችሁ ምንድን ነው? ሰላም ነው። እንዴት ነህ ቡዜ? አለን ይክበር ይመስገን። Guest house እንዴት ነው? ምን ምን አለ? ባለ ስንት? የታለ የታለ? የት የት ነው ያለው? አዎ ከመሀል ከ center እንጀምር እስቲ። አዎ 200 ካሬ furnished የሆነ በወር 270,000 ብር። በነገራችን ላይ ይሄን ቪዲዮ ዩቲዩብ ላይ እንድታዩ ታደርጋለሁ። አሁን ያለውን ቪዲዮ አይደል ዩቲዩብ ላይ እንድታዩ እናደርገዋለን። እሺ፣ በነገራችን ላይ ዩቲዩብ ላይ ይሰማል ድምፅክ የሚሰማ ይመስለኛል። እሺ ቀጥል።
ከስንት?
3000 ዶላር።
3000።
Luxury ነገር ካልሆነ ሶስት መኝታ ጃፓን 180,000 ብር አለ። ቆንጆ አራተኛ ላይ ጃፓን አካባቢ።
አራተኛ ላይ ጃፓን ላይ፣ እሺ።
አለ። ሌላ 22 ድንበሩ አካባቢ ባለ ሶስት መኝታ 140፣ ባለ ሁለት መኝታ 130።
Okay፣ ባለ ሶስት መኝታ ስንት?
140።
ባለ ሶስት መኝታ 140፣ ባለ
መኝታ 130።
ባለ ሁለት መኝታ 130። እሺ።
ድንበሩ አካባቢ። ሌላው ይቀጥላል።
አዎ ቀጥል እንዴ፣ እያዳመጥን ነው።
እያዳመጣችሁ ከሆነ እሺ እቀጥላለሁ። ሌላ የት አለ መሰለህ? እንትን ጋር ሾላ ገበያ አካባቢ ባለ ሁለት መኝታ 80,000 ብር።
ባለ ሁለት መኝታ ሾላ አካባቢ 80,000 ብር። እሺ።
አፍሪካ ዩኒየን ጋር AU ጋር ስቱዲዮ 60 ሺህ።
AU ጋር ስቱዲዮ 60 ሺህ ብር አለው።
Safe የሆነ area ነው። ባለ አንድ መኝታ 80።
ባለ አንድ መኝታ 80 ሺህ ብር። Okay።
ባለ ሶስት መኝታ 180 ሺህ።
ባለ ሶስት መኝታ
180 ሺህ።
180 ሺህ። እሺ።
ስቱዲዮ እና ባለ አንዱን ልኬልሃለሁ። እሱ ጋር ማሳየት ትችላለህ።
ይሄው እየታየ ነው። አጋጣሚ እየታየ ነው ዩቲዩብ ላይ ስቱዲዮ እና ባለ አንድ መኝታው ይኸው እየታየ ነው። ባለ አንድ መኝታው ይኸውና screen ላይ የምትመለከቱት ማለት ነው። ባለ አንድ መኝታው ወእም ነው ስቱዲዮ ማለት ነው። አልጋ አለ፣ እዚህ መቀመጫ አለ፣ መታጠቢያ አለው። ስቱዲዮ ማለት ያ ነው። ባለ አንድ መኝታው ማለት ደግሞ ሳሎኑ ለብቻው ይሆናል ማለት ነው። ይሄ ባለ አንድ መኝታ የምትመለከቱት ባለ አንድ መኝታ ነው። ሶፋ አለው። እዚህ ጋር TV stand ይታያቸዋል። ከዛ በኋላ kitchen ጥግ ላይ open space kitchen አለው። ፍሪጅ አለው። Corridor space እዚህ ጋር ይታያል። ቆንጆ መኝታ ክፍል አለው። መኝታ ክፍሉ ራሱ በደንብ ሰፋ ያለ ነው። በደንብ ብርሃን ያሳያል። ቁም ሳጥን አለው። ቁም ሳጥን ውስጥ ደግሞ የ security እቃዎችን የምታስቀምጡበት lock አለው እና ይሄን ነው የሚመስለው። ሰፋ ያለ ነው። ብርሃን በደንብ ይገባለታል። 80,000 ብር ነው ባለ አንድ መኝታው ማለት ነው።
ሌላ ሁሉንም እንቃኘው አይደለም?
አዎ እንቃኘው እንዴ።
እንትን የት መሰለ ካሳንቺስ።
ካሳንቺስ ባለ ሁለት መኝታ፣ እሺ።
ከ120,000 ብር ጀምሯል።
ባለ ሁለት መኝታ ከ120,000 ብር ጀምሮ ካሳንቺስ ላይ።
ኢሊሊ አካባቢ።
Okay፣ ኢሊሊ አካባቢ አዎ።
ግን tap tap እያደረጋችሁ አይደለም?
ቲክቶክ ላይ tap tap አርጉ። ዩቲዩብ ላይ ላላችሁ ደግሞ like እንድታደርጉ ትጋበዛላችሁ። እሺ።
እሺ።
ቀጥል። ካሳንችስ ላይ ነው አሁን።
አለ 6 ኪሎ ቀበና አካባቢ ከ95 ጀምሮ እስከ 110,000 ብር አለ ባለ ሁለት መኝታ።
6 ኪሎ ላይ okay ከ95 ባለ አንድ መኝታው 95 ሆነ እንዴ? ባለ ሁለት፣ ባለ አንድ መኝታ 65 ነው።
ባለ አንድ መኝታ ከ65 እስከ 70 65።
65። Okay እሺ። እዚሁ ለመጨመር ጃክሮስ አካባቢ ባለ ሁለት መኝታ ሊፍት የለም ግን 65 ሺህ ብር አለ። እሺ።
ጋር ጃክሮስ ባለ አራት መኝታ 160,000 ብር።
ባለ አራት መኝታ okay፣ available ይሆናል። Okay፣ ጃክሮስ ላይ ባለ አራት መኝታ እንግዳ ማረፊያ ነው። አዎ ቆንጆ site ነው። እውነት ነው። ጃክሮስ 160 ነው ያልከው?
አዎ፣ 160,000 ብር።
160,000 ብር ክፍት ይሆናል። ከሶስት
በወለል አንድ ቤት ነው። በወለል አንድ ቤት።
Okay፣ በ floor አንድ ቤት ነው ያለው። Okay።
ሌላ ደግሞ እንትን 22 አራት መኝታ 250,000 ብር 22 ጋር።
22 200 እስቲ።
250,000 አራት መኝታ።
አራት መኝታ መሬት ላይ ያለ ነው።
አፓርትመንት።
አፓርትመንት duplex ነው እንዲሁ በ floor?
Normal።
Normal።
ነው፣ አራት መኝታ።
አራት መኝታ ስንት ነው?
250,000።
250,000 ብር 22 22 ወደ ቺቺኒያ ነው።
ስፋቱ 231 ካሬ ነው።
231 okay እሺ።
ታውቀዋለህ?
እውነት ነው። እሺ።
እንደዛ ነው። ሌላ ወደ ዳር ልወጣ ነው።
ውጣ እባክህን። በነገራችን ላይ ሩዋንዳ ላይ G+2 የሆነ ቤት ነው። 350 ሺህ ብር አለ። 350 ሺህ ብር ነው። ሳሎን አለው፣ Arabian መጅሊስ አለው። አራት መኪናዎችን ማቆም የሚችል space ያለው ቦታ ነው። ቪዲዮውን ባሳያችሁ ደስ ይለኛል። 350 ሺህ ብር ነው አለ።
አሪፍ ነው።
አዎ፣ በጣም ቆንጆ ቤት ነው። ያው እዛ አካባቢ ግልጽ ለማድረግ ብዙ አረቦች፣ ሶማሌዎች ምናምን በዚህ ሰዓት ሙቀት ስለሚሆን በዚህ Middle East ላይ ብዙ አረቡ ወደ ኢትዮጵያ ይገባል። ብዙ ሰው ይሄን ገበያ የማያውቅ ሰው ይሄን ላያውቅ ይችላል እውነት ለመናገር። እና በሚገቡ ሰዓት በቀን በጥሩ ዋጋ ስለሚከራዩ ነው ውድ የሆነው። አሁን ሀገራችን ላይ በዚህ ዋጋ ቤት ይከራያል ብዙ ሰው ግራ የሚያጋባው ነው፣ አይመስለውም። አንዳንድ ጥያቄ ስለሚደርሰኝ ነው ብዙ እንደዚህ ያልኩት። ማለት በ350 ሺህ ብር ምንድን እንዴት ሰው ይከራያል ብሎ ሊያስብ የሚችል ሰው አለ። ስለዚህ ህይወት ስታንዳርዷ ብዙ ነው ለማለት ነው። ቀጥል አንተ ጋ ያለው ቡዜ። የት ጠፋ?
አለሁ አለሁ አለሁ።
ኧረ ጠፍተህ ነበር። ኧረ ጠፍተህ ወጥተህ ነበር።
ጥሩ።
እሺ።
ስለዚህ ምንድን ነው ልክ ነህ አሁን ያልከው ነገር ብዙ ሰው ይገርመዋል። ማለት እንዴት እንደዚህ ምናምን ብሎ ያስባል። ግን ያው እንደየ ሰው የራሱ እንትን አለው፣ የተሻለ ገቢ ያለው አለ፣ ይከፍላሉ። 400ም ይከፍላሉ በወር። አረቦች ደግሞ per day ሁሉ $250 ይከፍላሉ።
በትክክል።
Anyway ከዛ ወዴት እንሂድ መሰለህ? ወጣ ስንል ወደ አዲሱ ገበያ አካባቢ ለሚፈልጉ ሰዎች አስተላልፍልኝ።
Okay።
ቆንጆ site ባለ ሁለት መኝታ የከርሰ ምድር ውሃ ያለው፣ backup generator ያለው።
አዲሱ ገበያ ላይ ባለ ሁለት መኝታ ከርሰ ምድር አለው፣ backup generator ያለው በጣም ጥንቅቅ ያለ አፓርትመንት አዲሱ ገበያ ላይ 100,000 ብር፣ 100,000 ብር።
ለረጅም ከሆነ 85,000።
ማለት ከ3 ወር በላይ ከሆነ 85,000 ብር ይከራያል። ከ3 ወር በላይ ከሆነ። እሺ።
ሌላ ፒያሳ አካባቢ፣ ጊዮርጊስ አካባቢ ባለ ሁለት መኝታ 130,000 ብር አለ። ከ3 ቀን በኋላ፣ ከ4 ቀን በኋላ available ይሆናል።
ፒያሳ ጊዮርጊስ አካባቢ። እሺ፣ ጊዮርጊስ አካባቢ።
ቤት ነው።
Okay።
ሊፍት አለው። Standby generator አለው።
ፒያሳ ምኑ ጋር? ጊዮርጊስ ጋር?
ጊዮርጊስ ወደ አፍንጮ በር
እሺ፣ ቆንጆ ነው።
አካባቢ።
እሺ፣ ስንት አልከኝ?
130,000።
130 ባለ ሁለት ነው። ባለ ሶስት በነገራችን ላይ 4 ኪሎ ላይ እዛ አካባቢ አለ እንዴ አሁን?
4 ኪሎ ባለ ሁለት ነው ያለው። አሁን ላይ እጄ ላይ ያለ ባለ ሁለት 100።
100 ቱሪስት ወረድ ብሎ። እሺ፣ በነገራችን ላይ ምን ይላል? ሴራሚክ ዋጋቸውን ንገረን። በነገራችን ላይ ሴራሚክ እኛ የምንሸጠው በጅምላ ነው፣ በጅምላ ነው። ሴራሚክ የምትፈልጉ ሰዎች ከ345 ካሬ በላይ የሆነ ወይም ከሶስት pallet በላይ መሆን መቻል አለበት። እሺ ቡዜ፣ ወደ አንተ የተመለስኩ ነበር።
ተመለስክ?
አዎ ተመልሼ። እሺ።
ሌላ ወደ እንትን እንሂዳ፣ ወደ ሜክሲኮ።
ሜክሲኮ። አዎ እሺ።
ሜክሲኮ አካባቢ ባለ ሶስት መኝታ 160፣ ከ160,000 ጀምሮ አለ። ከ150,000 ጀምሮ እንደየቤቱ እንትን።
Okay። ሜክሲኮ ላይ ባለ ሁለት ስንት? 100 100?
ባለ ሁለት 120።
120።
ባለ ሶስት 150 ጀምሮ።
Okay። ባለ ሶስት 150 ጀምሮ አለ፣ available ነው አሁን።
አሁን available ነው።
በነገራችን ላይ ያው ከውጭ ለሚመጡ ሰዎች እጥረት ሊገጥም አይደል ይችላል ጊዜው ስለሆነ። ሜክሲኮ ማለት ለምሳሌ ይህን ቪዲዮ እንድትመለከቱ ትጋብዛችኋለሁ። እንደዚህ አይነት ቆንጆ ስታንዳርድ ያላቸው ቤቶች አሉ ሜክሲኮ ለማለት ያህል ነው። እሺ።
ሌላ ኦልድ ኤርፖርት በርካሽ ያለቃ የሚፈልጉ ሰዎች ካሉ ዩቲዩብ ላይ ላሉ ሰዎች
እሺ።
ኦልድ ኤርፖርት site ነው።
ኦልድ ኤርፖርት እሺ።
ኤምባሲ ዙሪያውን ኤምባሲ ያለበት አካባቢ ነው እና በጣም በርካሽ 55,000 ብር ባለ ሶስት መኝታ።
ባለ ሶስት መኝታ ኦልድ ኤርፖርት ወይም ጦር ኃይሎች ዙሪያ አካባቢ ላይ 55 ሺህ ብር ባዶ ነው። ስንት ካሬ ላይ ነው ያረፈው?
138 ካሬ።
138 ካሬ ላይ ያረፈ ነው። ቆንጆ ዋጋ ነው። ምርጥ ስፍራ ላይ ነው። አካባቢው ደግሞ በጣም ምርጥ ምርጥ የሚባል ወደ ቶታልም ለመሄድ፣ ወደ ሳር ቤት ለመሄድ፣ ወደ ካርል አይደል? አዎ፣ ወደ ካርል ለመሄድ፣ ወደ ጦር ኃይሎች ለመመለስ የትራፊክ ምናምን jam ምናምን አያገኛችሁም። በጣም ቆንጆ space ነው። እሺ።
ሌላ ወደ ሰሚት ሰንራይዝ እንሂድ።
ሰንራይዝ እንሂድ። አዎ፣ ሰሚት ላይ ደርሰናል።
ቆንጆ compound ነው። ለዩቲዩብ እንትኖች ንገራቸው።
ዩቲዩብ ላይ ላላችሁ ሰንራይዝ ውስጥ እንግዳ ማረፊያ ከ2 ወር በላይ ለመከራየት ለምትፈልጉ፣ 2 ወርና ከ2 ወር በላይ አይደል? ከ2 ወርና ከ120,000 ብር ጀምሮ ባለ ሁለት ባለ ሶስት መኝታ አይደል አለ። ባለ ሶስት መኝታ አለ። ስለዚህ ይሄን መጠቀም ትችላላችሁ ማለት ነው። ሰንራይዝ የሚገኘው
የሆነ ኤምባሲ አለ። ማን ኤምባሲ ነበረ?
ሳውዲ።
ሳውዲ ኤምባሲ።
መኖሪያ ይመስለኛል ነው ኤምባሲው ነው። ቆንስል አለው የለውም?
አለው።
አለው።
አለው። ሊፍቱ
ለሊፍቱ አለው፣ ለቤቱ የለም። ማለት ግልጽ ግልጽ እያደረግን መሄዱ ቆንጆ ስለሆነ ነው።
Update የቅርብ ሰዓት አለ።
ማለት አንዳንድ complain ስለሰማው ማለት ነው። አንዳንዱ ቦታ አለ፣ አንዳንዱ ቦታ የለም። እሺ።
አዎ፣ ትክክል። እሱ እንትን አለ።
ስለዚህ ፀሐይ ሪል ስቴት ላይ ይሄ መረጃ አለን። እሺ ግን 100 አለ እስከ 150 ድረስ አለ። ባለ ሶስት 150 ቆንጆ ስታንዳርድ ያለው 140ም አለ። ባለ ሁለት እስከ 100። ረጅም ጊዜ ሲሆን ሁሌ ቅናሽ ታገኛላችሁ። ይሄ የታወቀ ነው።
እንደየ አከፋፈሉ ረጅም ሲሆን
የአንድ ወር ዋጋ።
እንቀጥል።
አዎ።
አሉ አፓርትመንት የምትፈልጉ ሰዎች inbox ብታረጉለት፣ comment ላይ ብትጽፉ የምትፈልጉትን area።
ምን ትመክራለህ ግን ሰዎች አፓርትመንት መጥተው ሲጠይቁ ምን አይነት አጠያየቅ ቢጠይቁ የባጀት ዝግጅታቸው ከዛ በኋላ expect የሚያደርጉት ነገር እንዴት ታያለህ? አንተ ከስራ ልምድ ከሁኔታዎች ብዙ ሰው ከማግኘት አንጻር ምን ትመክራለህ?
ምንድነው መሰለህ፣ እኔ አሁን አንዳንድ የሚገጥመኝ በፊት post የሆነውን ያውና ቀኑን I think check አያደርጉትም። 2 ዓመት በፊት ሊሆን ይችላል። አንዳንድ ሰው ገባህ አይደለ?
አዎ እውነት ነው።
ያ ደግሞ እኛ ገባህ አይደለ?
አዎ እውነት ነው።
ያ ደግሞ እኛ manage ስለማናደርገው ያንን site just አንዴ የሰጠኸውን ይቀበላል። ያን ሌላው ነገር ያለማለት ችግር አለ። Clear አያደርጉልኝም። Just ያለህ ምንድን ነው ይሉሃል። አንተ በእነሱ ፍላጎት መሰረት ብታደርገው ነው የሚመከረው አይደለ? እንጂ አሁን እንዲህ ያለኝ እንዲህ ያለኝ ብል እኔ ማድከም ይሆናል። እና አንዳንዶቹ ሰዎች የሚፈልጉትን የሚያውቁ አንዴ ቪላ ይለሃል፣ አንዴ G+ ምናምን ይለሃል፣ አንዴ አፓርትመንት ይለሃል። ያው እንትን አለ ማለት።
አዎ በነገራችን ላይ ብዙ ይቅርታና ኤክስ ቀበሮ አሁን በድምጽ የሚያወራው ሰው በዩቲዩብ ድምጽ ላይ ይሰማል እንዲነግረን ፈልጌ ነው።
Comment ላይ ጻፉለት።
አዎ comment ላይ ጻፉልኝ።
Comment ላይ።
አዎ እሺ አስገባኝ።
ምንድነው?
እሺ።
ምንድነው ልል የፈለግኩት፣ እኛ ያው ሁሉም area ላይ አንድ ማለት luxury የሚፈልግም luxury የሆኑ ቦታዎች አሉ። ያው እዛው ላይ ስላለ area ላይ ነው የእነሱን በጀት
አለን ይመስገን ነው።
የእነሱን በጀት መስመር ልልቀቅ።
አይ አይደለም፣ ጨርስና ከዛ አምሳሉ የሚነግረንን እናዳምጣለን።
በጣም አሪፍ። ስለዚህ ምንድን ነው መሰለህ፣ አሁን እኛም ማለት ሁሉም ጋር ያው ችግር ይኖራል። By the way አከራይም ይሁን ገዢም ይሁን ደላላው የሚባለው ሁሉም ጋር እንትን አለ። ግን ምንድን ነው መሰለህ፣ ያው በተሻለ አቅም እኛ የምንሰራው ለማግኘት ነው። ለማግኘት ስትል ደግሞ ሰዎችን መያዝ የተሻለ ነው። እንዲሳካ ብቻ ሳይሆን ባይሳካ እንኳ ያው የሞከርከው ሁሉ አይሳካም። So ጥሩ ግንኙነት መፍጠር አለብን። እኔ የማምነው ማለት ነው። ለምሳሌ ዛሬ somebody እያሳየው ሰው ብዙ ልታስጎበኘው ትችላለህ፣ ላይመርጥልህ ይችላል። ማለት ፍላጎትና እንትኑ match ላያደርግ ይችላል። So ጥሩ ግንኙነት ከፈጠርክ ግን ሌላ እድል ይሰጥሃል። ሌላ ሰዎች፣ ጓደኞች፣ something የሆነ። እኔ አሁን የሚገርምህ የዛሬ ዓመት ያከራየኋቸው ሰዎች ዛሬ እየደወሉ book እናርግ እዚህ ሆነን እንላክልና ያዝልን ያንን ቤት፣ ያ ቤት ካለ። ያ ማለት ምንድነው? ጥሩ ግንኙነት ስለፈጠርክ ስለተመቻቸው፣ ገባህ አይደለ?
እውነት ነው።
ፍላጎታቸውን ስለምታውቀው ነው። እና ምንድነው አንዳንዴ ፍላጎታቸውን በደንብ አይነግሩህም አንዳንድ customer ኦች። ያኔ አንተ ትቸገራለህ ማለት ያለመሳካት እድልም አለ። ምክንያቱም ይህ ፍላጎታቸውን ካልተረዳኸው በሚፈልጉት መሰረት ልታቀርብ አትችልም አይደለ? So እሱን ፍላጎት እንትን ያለ ማለት አለ። ያው እንዳልኩ ነው ቅድም የዘረዘርኩልህን ነገሮች፣ አንዴ ቪላ፣ አንዴ አፓርትመንት፣ አንዴ location ቀጥረው ይጠፋሉ። እሱ ችግር አለ። ግን በዛው ልክ ጥሩዎችም ማለት የሚፈልጉትን ይሄ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ ይሄን ካገኘ ደውልልኝ ይለዋል። ብዙ አያደክምህም። ቢሳካም ባይሳካም ከሌለህ አይኖር ከሌለ የለህም። ካለ ግን በ requirement ኣቸው መሰረት ካቀረብክ ያው የመሳካት እድል ይኖረዋል። እና እኔ ሰው ላይ ነው መስራት more ደስ የሚለኝ። ምክንያቱም ለማግኘትም ብሰራም ጥሩ ግንኙነት ስትፈጥር ቋሚ እንትን ይሆናል። ገባ ጊዜ አይደለም። ዛሬ እኔ አሁን ዝም ብዬ ያለ አይደለ የሆነ ያልሆነውን ተናግሬ ባሳካው ገባ? ምቾት ባይኖረው እዛ ላይ ሰዎቹ አንተ ጋር የሚኖራቸው value የለም፣ አይቀጥልም ማለት ነው።
እውነት ነው።
እና ከዛ መንገድ ወጣ ሰውየው ምንድን ነው ይህን ነገር ታዝቤያለሁ ብቻ። በእኛ side ም ያው ክፍተቶች ይኖራሉ።
በጣም በጣም ነው እንጂ ማለት
ክፍተት የለም ማለት ሳይሆን በጣም ብዙ ክፍተቶች አሉ። በተቻለ አቅም ያው ክፍተት የለም አንልም። ክፍተቱን ግን ያው ለመቀነስ ነው። Perfect ነን አንልም። ለምን ብቻችንን ስለማንሰራው አንዳንድ አብረው የሚሰሩ ሰዎች ያው ስህተት ሊፈጥሩ ይችላሉ።
እውነት ነው።
ስለዚህ ያ ነው ስህተቱን የፈጠረው አትልም። ገባ? አንተ ላይ የመጣ ሰው አንተ የሆነ ቦታ ይዘው እየሄድክ አለ ብለኸው እዛ ጋር ውሸት ቢሆን ጥፋቱ የዛ ነው አይባልም። አንተንም ጨምሮ ነው፣ በአንተ መስመር ስለሆነ እና እሱ ነገር እንትን ይላል። ግን በተቻለ አቅም እሱ ለመቀነስ በሂደትም ለማጥፋት ያው እየሰራን እንገኛለን ማለት ነው።
አይ nice ነው። አይ nice ነው። ልክ ነው ያልከው፣ ልክ ነው። እንግዳ ማረፊያ ሰዎች ሲፈልጉ ቢያሟላቸው best የሚሆኑት መጀመሪያ ባጀታቸውን clear አድርገው ቢያውቁት፣ ከዛ በኋላ በባጀታቸው ልክ luxury ባጀት ካለ luxury ነው ልትከራይ የምችለው። ባጀት ደግሞ መካከለኛ ከሆነ መካከለኛ ነው የምታገኘው በአገሪቷ ሁኔታ ማለት ነው። ትንሽ ያነሰ ከሆነ ደግሞ ያነሰ ነው ሊሆን የሚችለው። እና አንዳንድ ሰው በአነሰ ባጀት ከፍተኛ፣ ኢትዮጵያዊ ብቻ አይደሉም። ይሄ በነገራችን ላይ ቡዜ ህንዱ እስካሁን receipt ስላላገኘ 80 ደርሶ አላገኘም። በዚሁ update ማለት ነው።
አለኝ፣ 80 ከሆነ አለኝ እኔ።
ስለዚህ የውጭ ዜጎችም አለ እሲ communicate እናደርገዋለን በስልክ። ግን የውጭ ሀገር ዜጎችም ሆነው አገራችን ላይ ባነሰ ባጀት ሊጠብቁ ይችላሉ። ምክንያቱም እውነት ነው፣ የእኛ ሀገር ባጀት ዘግናኝ ባጀት ነው። ይሄ ምንም ዳውት የለውም። ከሀገራችን ስታንዳርድ አንጻር የሚከፈሉ አንዳንድ ቤቶች በጣም ትልልቅ ዋጋ አላቸው። ግን ሰዎች ከፍለው እየያዟቸው ነው። ይሄ ነው እንግዲህ ገበያው ፈቅዶለት ያ ሰው ከማከራየት ከቻለ፣ ያው ነፃ ገበያ የሚባለው ይሄ አይደል? ያነሰ ዋጋ ቢኖር መልካም ነው። ግን ወረቀቱ ይሄ ብሩ ብዙ ቁጥር ይመስላል፣ ግን የማድረግ አቅም ስለሌለው፣ ያከራየው ሰው ደግሞ መጠቀም ስላለበት፣ ተከራይቶ ያ ሰው ከወጣ በኋላ መጽዳት አለበት። አንዳንዱ ቤት በኬሚካል ነው የሚጸዳው። አንዳንዱ ሶፋ በ steam ነው ቆሻሻው ከላዩ ላይ የሚነሳው። እነዚህ ነገሮች ባጀቱ ላዩ ላይ የተወሰነው portion ለጽዳት ስለሚውል በዛ መልኩ መረዳት ያስፈልጋል ለማለት ነው። አሁንም ግን የተለያዩ ቦታዎች ቤት እንዳለን እነግራችኋለን። 4 ኪሎ ላይ ስትፈልጉ ፒያሳ ላይ፣ ቀበና ላይ፣ አፍንጮ በር ላይ፣ በዚህ ወደ ምስራቅ አካባቢ ደግሞ ስትሄዱ ሰንራይዝ፣ ፀሐይ፣ እዚሁም ሰሚት አካባቢ ላይ አፓርትመንቶችን ልታገኙ ትችላላችሁ። ወደ ሀያትም ከሄዳችሁ እንደዚያው አለ። ወደ መሀል ገባ ስትሉ 22 ላይ ቦሌ ላይ፣ 24 ቀበሌ ላይ፣ ቦሌ ሆናችሁ ደግሞ ቦሌ ሆምስ፣ ሚኒስቴሮች አደል፣ ሩዋንዳ፣ እንዲሁም ወሎ ሰፈር፣ ደንበል፣ እነዚህ አካባቢዎች ላይ በጣም እነዚህ አሁን መሀል ላይ ሲሆኑ ሁለት አይነት ስታንዳርድ ታገኛላችሁ። አንድ ስታንዳርድ ከፍ ያለው ስታንዳርድ በጣም 3000 ዶላር ድረስ የሚከራይ ወይ ደግሞ በብር ደግሞ ከ250 ሺህ ብር ጀምሮ ከፍ እስከ 400 ሺህ ብር ሊከራዩ የሚችሉ ስታንዳርዳቸው ከፍ ያሉ ቤቶች አሉ። ሙሉ ግቢዎችም ባለ 8 መኝታ፣ ባለ 5 መኝታ፣ ባለ 3 መኝታ፣ እነዚህም ዋጋቸው ውስጡ ባለው facility ልክ ዋጋ ሊያስከፍላችሁ ይችላል። ከ250 እስከ 400 ሺህ ብር አካባቢ ልከፍሉበት ትችላላችሁ። አይ እኛ ባጀታችን አትላስ አካባቢ ላይ 150 170 የሚባሉም አሉ። እንዲሁም ወደ ከቤ ወይም ደግሞ ወደ ከቤ ማለት አዎ በብራስ በኩል luxury ዎችም አሉ፣ ጥሩዎችም አሉ አይደል? Mid standard ም አለ አይደል? ብዙ እየሰማኝ ከሆነ ማለት ነው። በከቤ በኩል ደግሞ አንዳንድ quality ያቸው ትንሽ ዝቅ ያለ ዋጋቸውን መለስ ያለ ዋዎች አሉ። በሁለቱም አቅጣጫ አለ። አሁን ቦሌ ላይ አንዳንድ ሰው እዛው ቦሌ ላይ ሆኖ እኮ ዋጋው መለስተኛ አፓርትመንት ሆኖ መጀመሪያ አፓርትመንቱ ውሃ የማይጠፋበት ከርሰ ምድር ከሆነ፣ ከዛ በኋላ backup generator ካለው፣ ሊፍቱም እንደዛው backup generator ካለው ሲደመር እቤት ውስጥ ያለው እቃ ነው ዋጋ የሚያወጣው። በጣም luxury standard ልክ እዚህ ጋር ለምሳሌ የምትመለከቱትን አንድ ቤት ባሳያችሁ እወዳለሁና በጣም የሚገርም ይህን ተውና እዚሁ ዩቲዩብ ላይ ላሳያችሁ። ዩቲዩብ ላይ ለምሳሌ ቀላል ፎቶ ነው ማሳያችሁ። ይሄ ፎቶ ላሳያችሁ ብዬ ባስብ፣ እሺ ይሄን ላርግና ይሄ የምታዩት ፎቶ ይሄ ሳሎን ነው። እንግዲህ እኔ ራሴን ሸፈንኩት። ይሄ ሳሎን ነው የምትመለከቱት። ይሄ ሳሎን ውበቱን አስቡት፣ ያለውን የወጣበትን፣ ከዛ በኋላ ሲጸዳ ደግሞ የሚያወጡበትን አስቡት። ይሄ ቤት ሁለት kitchen ነው ያለው። ይሄ ቤት ሁለት kitchen ነው ያለው። ሁሉም መታጠቢያ ክፍሎች አላቸው። Luxury ነው ማለት ነው። ስለዚህ ለዚህ የምትከፍሉት ዋጋና እዚሁ ህንፃ ላይ ሆኖ ይሄንን አይታችሁታል፣ እየተመለከታችሁ ስለሆነ ቀጥታ ሌላ ሌላ ፎቶ ባሳያችሁ ለዚህ የምትከፍሉት ዋጋ እኩል አይሆንም። ይኸው ለዚህ የምትከፍሉት ዋጋ አንድ አይነት አፓርትመንት ውስጥ እንኳን ቢሆን ተመሳሳይ ዋጋ ልትከፍሉ አትችሉም ማለት ነው። ምክንያቱም ውስጡ ያለው interior ኡ፣ የዲዛይን ስብጥሩ፣ የቤቱ ማራኪነት ዋጋ እንድትከፍሉ ያስገድዳችኋል ለማለት ነው። ረጅም አረኩት። እሺ ምንድነው? እሺ ቡዜ ግን እየነገርከን ያለንን እየነገርከን፣ እኔ እዚህ ጋር ሳነብ አንተ ያለን ንገረን።
ጥሩ፣ ምንድን ነው ሽያጭ የምናወራ አይደል?
አዎ፣ ዛሬ ግን እንግዳ ማረፊያ ቢሰሙ፣ እንግዳ ማረፊያ ብቻ information ቢኖራቸው በጣም ደስ ይለኛል። ነገ ጎን ለጎን ደግሞ ነገ ተነጎዲያ የሽያጭ ላይ ደግሞ ይሰማሉ። እንዳንዘበራርቅባቸው ዛሬ የእንግዳ ማረፊያ customer ብቻ ይሄን ቪዲዮ አሁን live ም እያለ ነገ upload ም ሲሆን እንዲመለከቱት ማለት ነው፣ እንዳይቀላቀል በሚል ነው ቡዜ።
Okay፣ ጥሩ። ስለዚህ ብራስ አካባቢ ባለ ሁለት መኝታ luxury ቆንጆ ነገር 190 ሺህ ብር አለ።
Okay፣ 190 ሺህ ብር።
ባለ ሁለት መኝታ።
ባለ ሁለት መኝታ ብራስ ላይ።
አዲስ ቤት ነው፣ ቆንጆ።
Wow፣ ምርጥ ቤት። እሺ፣ በነገራችን ላይ ምርጥ አፓርትመንት ነው። እሺ።
እሺ ቀጥል።
አዎ እንዴ ድምፅህ ዩቲዩብ ላይ ይሰማል።
ይሰማል። Okay።
አዎ ድምፅህ በደንብ ይሰማል።
አካባቢ ባለ ሁለት መኝታ ከ120 ሺህ ብር ጀምሮ ይከራዩ አሉ።
አትላስ አትላስ ላይ ባለ ሁለት መኝታ ከ120 ሺህ ብር ጀምሮ።
ከ120 ሺህ ብር ጀምሮ።
እሺ አለ።
ከአንድ ወር ጀምሮ ይከራያል። አዎ። ወደ ሸገር አካባቢ ደግሞ ባለ ሁለት መኝታ 157 ሺህ ብር፣ ባለ አንድ መኝታ 110 ሺህ ብር፣ ስቱዲዮ 60 ሺህ ብር አለ።
ስቱዲዮ 60 ሺህ ብር። እሺ።
አዎ።
Low budget የምትለው ኮንዶሚኒየም ምናምን ምን አለ? Low በጣም ጥሩ guest house ማለት ነው።
ኮንዶሚኒየም ለጊዜው ጨርሰናል።
አይደል? ጊዜ አዎ፣ ተይዘ
ተይዘዋል። ተይዘዋል። አዎ። 4 ኪሎ ምናምን ነበሩን፣ ተይዘዋል።
እሺ። ገርጂስ ምን አለ? ስልክ የማቋረጥ ስራ ኦንላይን እየተመለከታችሁኝ ከሆነ የደወላችሁት ብታቋርጡት ደስ ይለኛል። ስልኩን ሲጮህ ይሰማችኋል ብዬ አስባለሁ። Please.
Incoming voice call from +1 503 9.
ሌላው ኤርሚ
እሺ፣ normal ስልክ ከውጭ ተደውሎ ለዛ ነው ያቋረጥኩት። ኦንላይን ላይ እያያችሁን ከሆነ ቪዲዮ ስልክ ብትደውሉ እያቋረጣችሁን ስለሆነ ባትደውሉ በጣም ደስ ይለናል። ከታላቅ ይቅርታ ጋር ያው ከውጭ እንደተደወለ አውቄያለሁ ከአሜሪካ፣ ግን live እዚህ ቲክቶክ ላይ live አለ። ስለዚህ እሱ ስልክ ስለሚቋረጥ ከታላቅ ይቅርታ ጋር እሱ እንዳይቋረጥ ለሌላ ጊዜ ግን እናስተካክላለን፣ እንትናችንን እናስተካክላለን። እሺ ብዙ ይኸው ቀጥል።
ካሳንቺስ ጋር
እሺ።
ሰኞ የሚለቀቅ ቆንጆ ባለ ሁለት መኝታ ጥሩ ዋጋ 120 ሺህ ብር የሚከራያል።
120 ሺህ ብር።
ኢሊሊ አካባቢ።
አሁንም okay።
ቆንጆ ነው፣ አሪፍ ነው። 120 ሺህ ብር ይከራያል። ከሰኞ ጀምሮ available ይሆናል። ስለዚህ ካሳንቺስ አካባቢ ለሚፈልጉ ሰዎች ጥሩ ይመስለኛል። Price ኡ አሪፍ ነው።
120 ሺህ ብር።
መኝታ ሁለት መኝታ open kitchen ነው። አዎ።
Okay እሺ፣ ሌላ?
እሱ አለ ማለት ነው።
እሺ።
ሌላ luxury አራት መኝታ ሌላ የሚፈልግ ካለ ቆንጆ ነገር ደንበል።
Okay፣ ምኑ ጋር ነው የላከው ግን አይታየኝም። እሺ።
አሁን ሳይሆን የላኩልህ ካሳንቺስ የሚል።
እሺ።
እሺ፣ ጋዜቦ አካባቢ 290።
290 ካሬ። እሺ።
በ floor ሁለት ቤት ነው ያለው።
እሺ።
2500 furnished ሆኖ 2500 ይከራያል።
ሀብት ንብረት ሊሸጡ
አሁን available ነው እሱ።
ስንት?
250፣ no፣ 2500 times 131 ማለት ነው።
ስንት ማለት ነው? 131 መቶ ይኸው calculate።
2500 በባንክ rate።
2500
ሲባዛ
ሲባዛ በ136 ደርሰናል መሰለኝ average። 340 ሺህ እ 340 ሺህ ብር።
አፓርትመንቱ ቆንጆ ነው እውነት ለመናገር። 290 ነው ስፋቱ። ያው እንደዚህ ሰፋ ያለ የሚፈልግ
በ floor ማለት ነው። በ floor ያለው ማለት ነው።
ሁለት ቤት ነው ያለው።
በ floor ሁለት ቤት ነው።
አዎ።
Okay እሺ፣ ሌላስ?
ሌላ የሚፈልጉትን ሰዎች የሚያዩ ሰዎች ቢያስቀምጡልህ ያደረጉልህ።
Text ያድርጉ ነው። ያው ብዙ ጊዜ ኦንላይን ላይ ያለ ሰው information ኑን
የሚፈልጉ ሰዎች ካሉ
እንግዳ ማረፊያ የተለያየ ዓለም ላይ ሆነው
ቤታቸውን እዚህ በተወካያቸው አማካኝነት something ማከራየት የሚፈልጉ ሰዎች ካሉ፣ ዋጋ እንድንገምትላቸው እንድናወጣላቸው የሚፈልጉ ሰዎች ካሉ፣ ምክንያቱም እኛ እያንዳንዱን area price ኡን ስለምናውቀው መነሻ እንትን የዋጋ እንትንም ማውጣት የምንችልበት እንትን ስላለ እሱን እንደዛም የሚፈልጉ ሰዎች ካሉ
እውነት ነው።
አለ።
በዛ አጋጣሚ
Communicate አድርጉን። ያው ስልክ ፊት ለፊት አለ። እኔም 44 36 59 59 communicate ታደርጉናላችሁ ብለን ተስፋ እናደርጋለን። እሺ፣ ሌላ ምንም የለም። እንግዲህ ሞልቷል። Guest house የሚፈልግ ሰው፣ እንግዳ ማረፊያ የሚፈልግ ሰው፣ በነገራችን ላይ ከውጭ የሚመጣ ብቻ ነው እንዴ እንግዳ ማረፊያ የሚጠቀመው? ያው ክረምት ስለሆነ ብዙ ጊዜ ከውጭ የሚመጣ ሰው ሆነ እንጂ ጥር ላይ እኮ ምንድን ነው ሰርገኛ ከክፍለ ሀገር ይበዛል አንዳንዴ አይደል? ጥር ምናምን ሰርግ ያለበት ጊዜ ደግሞ እንግዳ ማረፊያው ከክፍለ ሀገር ብዙ ሰው ለወር፣ አንዳንድ ሰው ደግሞ ሀይሎ ጋ ብሎ የሚወጣበት ቤት ይፈልጋል።
ትክክል።
እና ቤት አልሰራሁም፣ ከየት ነው የሙሽራ ልብሴን ለብሼ የምወጣው ምናምን አትጨነቁ። Guest house ሞልቶላችኋል እስከ ከፈላችሁ ድረስ አይደል? የራሳችሁ ቤት፣ የራሳችሁ ቤት አርዳችሁ ጠብሳችሁ እልል ብላችሁ ድንኳን ተክላችሁ እልል እያለ ጨፍራችሁ ከዛ ቤት መውጣት ይቻላል እስከ ከፈላችሁ ድረስ ማለት ነው። ለሰርግ የምትወጡበት ከሌለ፣ በቅርብ ዘመድ ከሌለ፣ እንደምታውቁት ከልምድ ሊሆን ይችላል። ብዙ ኤርትራውያን እንደዚህ ነው የሚያደርጉት ስለምናውቅ ማለት ነው። እዚህ ሀገር ሰርግ ሲደረግ እንደዛ ነው የሚደረገው። በጣም ብዙ ሰው ማለት ነው። ከውጭ ሀገር ያሉ ሰዎች እዚህ መጥተው ሲያገቡ እንደዛ ነው ጋብቻቸው የሚከናወነው ለማለት ነው። ስለዚህ ለዛም ይሆናል guest house። ሌላ ሀሳብ አለ? የመጨረሻ ያለን ደቂቃ 10 ደቂቃ ነው። እውነት ለመናገር 10 ደቂቃ አንድ ሰዓት ሊሞላን ማለት ነው።
ጥሩ። ሌላው እንትኖች አሉ። አሁን ስናወራ የነበረው አፓርትመንት ነው። Guest house ሲባል እንግዲህ ሙሉ ግቢንም ይጨምራል አይደለ?
አዎ።
እንግዳ ማረፊያ።
አዎ፣ እውነት ነው።
እንትን ምንድነው ሚኒስቴሮች ሰፈር ቦሌ ሆምስ የምትፈልጉ ካላችሁ ብዙ አማራጮች ከ250 ሺህ ብር ጀምሮ እስከ 400 ሺህ። 250 ሺህ ያልኩት ሶስት መኝታ ቪላ እና ሰርቪሱ ላይ አንድ መኝታ ያለው 250 ሺህ ብር ጀምሮ፣ G+2 ሆኖ አምስት መኝታ ያለው 400 ሺህ፣ ቆንጆ ቆንጆ ሙሉ ግቢ፣ ነፃ ግቢ ወይም ማንም የማይኖርበት።
ሀብት ንብረት ሊሸጡ አሊያም ሊገዙ ሲነሱ ፍላጎትዎን ከዳር ለማድረስ ምን ያህል ቀን ፈጁ? ስንቴ ተዋውለው ስንቴስ ውል አፈረሱ? ከዚህ አላስፈላጊ ችግር ቀድመን ልንገላግለውም ፍቱን መላ ይዘን ተገኝተናል። ኤርሚ ዘ ኢትዮጵያ እንባላለን። ሁሉን አካታችና በጥራት ላይ የተመሰረተው ዘመናዊ አገልግሎታችን ያለ ልፋትና ድካም የልቦን እንደሚያደርስ ስንነግሮ ደስ እያለን ነው። ከመኖሪያ ቤት እስከ አፓርትመንትና ግዙፍ ህንፃ፣ ከአውቶሞቢል እስከ ከፍተኛ ተሽከርካሪ ሁሉም አማራጭ ለሻጭም ሆነ ለገዢ ይገኛል። ለአጭርም ቢሆን ለረጅም ጊዜ የሚከራዩቸው ማረፊያዎችን እንደ ፍላጎቶ ከቪላ እስከ አፓርትመንትና እንግዳ ማረፊያ በመረጡት ስፍራ ወስደን እናሳርፈዎታለን። በዘመናዊ ቴክኖሎጂ የረቀቀው የዲጂታል አገልግሎታችን በመላ ኢትዮጵያ የዘረጋው የስራ ግንኙነት ለሁሉም ፍላጎት የሚበቃ በርካታ አማራጮችን ይዞ ይጠብቃችኋል። እኛ ዘንድ የስራ ግንኙነታችን በመተማመን ላይ ይመሰረታል። የአገልግሎታችን ስኬትም በእርካታው ላይ ይመዘናል። ኤርሚ ዘ ኢትዮጵያ፣ የመተማመን ግንኙነት ለተሳካ አገልግሎት። ሀብት ንብረት ሊሸጡ አሊያም ሊገዙ ሲነሱ ፍላጎትዎን ከዳር ለማድረስ ምን ያህል ቀን ፈጁ? ስንቴ ተዋውለው ስንቴስ ውል አፈረሱ? ከዚህ አላስፈላጊ ችግር ቀድመን ልንገላግለውም ፍቱን መላ ይዘን ተገኝተናል። ኤርሚ ዘ ኢትዮጵያ እንባላለን። ሁሉን